ዳዊት ከበደ እባላለሁ። በአርሲ ዩኒቨርሲቲ የ2016 ተመራቂ ነኝ። አሁን ደግሞ በ Great Commission Ministry ኢትዮጵያ የተማሪዎች አገልጋይ ነኝ። እንግዲህ መጽሐፍ ቅዱሳችን ሲነግረን ጻድቅ ሰባት ይወድቃል ይነሳማል እንደሚል ሁላችንም በተለያየ አይነት ውድቀት ውስጥ እንደምናልፍ መጽሐፍ ቅዱሳችን ያስተምረናል። እንግዲህ እኔም ከውድቀቴ መካከልና ብዙዎቻችሁን ያስተምራል ብዬ የማስበውን አንድ ነገር ላካፍላችሁ እፈልጋለሁ ማለት ነው። 11ኛ ክፍል ተማሪ እያለሁኝ ያኔ እንደምታውቁት በጣም ትልቅ የመንፈሳዊ movement ነበረ በየቦታው ማለት ነው። እና በጣም ብዙ ሰው የተለያየ አይነት መንፈሳዊ dimension ውስጥ መግባት የሚፈልግበት እና ረሃቡ የነበረው ጊዜ ነበረ። እንደው ይሄ ፍላጎት እና ይሄ መሻት እንደው ስህተት ባይሆንም ግን እኔ የሄድኩበት ርቀትና ያንን መንፈሳዊ ረሃቤ ለማርካት የሄድኩበት መንገድ ግን ልክ ሆኖ አላገኘሁትም ማለት ነው። እና እኔ 11ኛ ክፍል ተማሪ እያለሁ ያኔ even final ትቶ፣ ሶስት final ኦችን ትቶ ሌሎች ቦታ ሐዋሳ impart ለማድረግ እስከመሄድ ድረስ፣ ስድስት period class እስካለመግባት ድረስ፣ ለፈተና ብቻ ትምህርት ቤት እስከ መሄድ ድረስ የደረስኩበት አይነት ጊዜ ነበረ። በዚህ ክስተት ውስጥ እንግዲህ የመጀመሪያው ተጎጂው እኔ ነበርኩኝ። ለ exit እስከምደርስ ድረስ በጭራሽ የመማር appetite ያልነበረኝ ልጅ፣ ግቢም ገብቼ class የምቀጣ የነበርኩ ልጅ እና ደግሞ department ሄዴ ከአንዴም ሁለቴ በላይ ጠርቶ የመከረኝ አይነት ልጅ ነኝ። ግን ይሄ ሁሉ ሲሆን class ማልችል ማላጠና አይነት ልጅ ሆኜ ሳይሆን ከአንደኛ እስከ 10ኛ የደረጃ ተማሪ ነበርኩኝ። ግን ያኔ እዛ ጋር 11ኛ ክፍል ላይ የሄድኩበት ርቀት ግን ነገሮችን ቀድሞ ከነበርኩበት በተቃራኒ እንዲሄድና ለ class ያለኝን appetite እንዲዘጋ አድርጓል ማለት ነው። በዚህ ክስተት እንዳልኩት የመጀመሪያው ተጎጂ እኔ ነኝ። የ class appetite ኤን lose አድርጌያለሁ። የተጎዳሁበት መጀመሪያ የደረጃ ተማሪ ነበርኩኝ ከ1 እስከ 10ኛ ክፍል ድረስ። Then 11ኛ ክፍል ግን ስደርስ 10ዎቹ መጨረሻ ነበር even ከ class እንኳን የወጣሁት ማለት ነው። እና ይሄ የሆነበት ምክንያት የማጥናት appetite አልነበረኝም። ለ class ጊዜ መስጠት ነገር አልነበረኝም። Even አስተማሪ የማደምጥበት፣ class የምገባበት አይነት ሲቹዌሽኖች አልነበሩም ማለት ነው። እና ዋናው ትኩረቴ መንፈሳዊው ነገር ብቻ ስለነበረ፣ ይሄ movement ኡ ብቻ ስለነበር ማለት ነው። እና so በጣም ጎድቶኛል። Entrance ስፈተን የቀረ failure አይደለም ማለት ነው። ይሄ ግቢ ገብቼ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ፣ አራተኛ ዓመት እስክማር ድረስ፣ እስክጨርስ ድረስ ግቢ በጭራሽ class የመግባትም የመማርም የማጥናትም appetite አልነበረኝም ማለት ነው። እና እኔ ለመጨረሻ ጊዜ ከ10ኛ ክፍል በኋላ በስነስርዓት ከትምህርት ጋር የታረኩት በ exit exam ምክንያት፣ እሱንም ላለመውደቅ ማለት ነው እንጂ የምርም በጣም appetite ኡ ኖሮኝ interested ሆኜ አልነበረም ማለት ነው። So ከ class አንጻር አጣልቶኛል ማለት ነው። ከትምህርቴ ጋር እንዳልግባባ፣ ስምምነት እንዳይኖረኝ አድርጎኛል ማለት ነው። So በጣም ጥንቃቄ ማድረግ ይኖርብናል። መልካም ቢመስልም ግን ጎጂ የሆነ ጥሩ ነገር ማለት ነው። ከዚህ failure ም ደግሞ ለመውጣት የሄድኩበት ርቀት ደግሞ በጣም ከባድ ነበር ማለት ነው። So ከቤተሰቦቼ ጋር ባለኝ መስተጋብር ትልቅ ሰጣ ገባ ውስጥ የመግባት አጋጣሚ ነበር ማለት ነው። ያው ቤተሰቦቻችን እንድንማርላቸው፣ ጥሩ ደረጃ እንድንደርስላቸው ይፈልጋሉ። እኔ ደግሞ በጣም 90 ምናምን percent ወደ መንፈሳዊው ነገር ለማድላት የሄድኩበት ርቀት ነበረ። ከዚህም ባለፈ በተለይ ደግሞ አክስቴ በጣም አሳዝኛታለሁ። ልቧን የሰበርኩበትም አይነት አጋጣሚ ነበረ በዚህ moment ውስጥ ማለት ነው። እና ምክንያቱ ደግሞ ምንድነው? እሱ even ለምናኛለች ማለት ነው፣ ተማር ብላ ማለት ነው። እና so በህይወታችን ላይ የሚያጋጥሙ እያንዳንዱን ነገር እኛም ብቻ ሳይሆን ዙሪያችን ላይ ያሉትንም ነገሮች ጭምር ወደ አላስፈላጊ የሆነ ነገር ይዞ እንደሚሄድ እርግጥ ነው ማለት ነው። ስለዚህ ከዚህ ልክ ወዳልሆነ መንፈሳዊ እድገት ደግሞ የወጣሁት ከ first year ጨርሼ ወደ ቤት እንደተመለስኩኝ የመጽሐፍ ቅዱስ የግል ጥናት ነበረኝ እና ከእግዚአብሔር ቃልና ከትምህርቱ ጋር መታረቅ ሲጀምር አላስፈላጊ የሆኑና ጎጂ የሆኑ ከመንፈሳዊ ልምምዶች የመመለስን እድልና ትክክለኛ የመጽሐፍ ቅዱሳዊ እውነት ላይ የመመስረትን እድል አግኝቻለሁ ማለት ነው። ስለዚህ ከእንደዛ አይነት movement ልክ ካልሆነ፣ balanced ካልሆነ፣ አካባቢ ላይ ያሉትን ሰዎች ፍላጎትና በጣም ክብራቸውን ባልጠበቀ መልኩ የነበረውን ያንን movement ወደ ማስተካከልና ወደ መስመር የመጣሁት or የተስተካከልኩት በመጽሐፍ ቅዱስ ጥናትና በመጽሐፍ ቅዱስ አስተምህሮ ነው ማለት ነው። እንግዲህ እንደኔ አይነት challenge ውስጥ ያላችሁና most probably class የመተው አጋጣሚ ወይም ደግሞ እንደዚ አይነት movement ውስጥ ያላችሁ ሰዎች እና ተማሪዎች እንዳላችሁ አስባለሁ። እና ለእናንተ ያለኝ ምክር ብልህ በሰው ምላስ ይቀምሳል ይባላል። ግዴታ ሁላችን ያለፍንበት moment ውስጥ ማለፍ አይኖርባችሁም። እና ለእናንተ ያለኝ ምክር የመጀመሪያው እግዚአብሔር እውቀትን ጥበብን የሰጠን እያንዳንዱን ነገር balance እንድናደርግ ነው ብዬ አስባለሁ። እና ትምህርታችንንም መንፈሳዊ ሕይወታችንንም balance ብናደርግ፣ እግዚአብሔርም ቤተሰቦቻችንንም ከኛ የሚጠብቁትን ኃላፊነት በአግባቡ ብንወጣ፣ class ም በመስራት እግዚአብሔርንም በማገልገል እያንዳንዱን የምናደርገውን ነገር በ missional mind ወይም ደግሞ በተልእኮ መንፈስ በመቃኘት እያንዳንዱን ነገር ለእግዚአብሔር ክብር ብናውል በጣም ጥሩ ነው፣ ትርፋማም እንሆናለን የሚል እምነት አለኝ። አመሰግናለሁ።